የነፍስን ጥያቄ በምን እንደሚመለስ አለማወቃችን ነው ድክመታችን።
ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? ይሄ እንግዲህ Gospel Truth TV በማለት በየሳምንቱ ይዘንላችሁ የምንቀርበው የቴሌቪዥን የወንጌል አገልግሎታችን ነው። ሁሌ በየሳምንቱ ቅዳሜ ምሽት 2 ሰዓት ላይ የሚቀርብላችሁ ነው። እንድትከታተሉ ጋብዛችኋለሁ። ዛሬም ደግሞ በተለየ መልእክት እግዚአብሔር ልቤ ውስጥ ባስቀመጠው መልእክት ለዚህ ጊዜ በሚሆን መልእክት ወደ እናንተ ይዤ እቀርባለሁኝ። እንድትከታተሉኝ ጋብዛችኋለሁ። የተለያየ ጥያቄ አላባችሁ። በተለይ ደግሞ በጣም ብዙ ሰዎች ከተለያየ አካባቢ ትደውሉልኝ ያላችሁ፣ ጌታን መቀበል እንፈልጋለሁ የምትሉም ሰዎች አላችሁ፣ ጸሎት የምትፈልጉ አላችሁ፣ በተለያየ ሁኔታ ውስጥ ሆናችሁ የምትደውሉልኝ ያላችሁና ሁልጊዜ ለእናንተ በቃ የኛ አገልግሎት አንዱ እናንተን address ማድረግ ነውና አሁንም በእነዚህ ስልኮች በመጠቀም እንድትደውሉልኝ እግዚአብሔር በሚያሳየኝ በሚመራኝ መልኩ ደግሞ ልጸልይላችሁ ላገለግላችሁ ተዘጋጅቻለሁ። እነኝህን ስልኮች በመጠቀም እንድትደውሉልኝ አበረታታችኋለሁኝ። እንዲሁ ደግሞ ጌታን መቀበል እፈልጋለሁ ብላችሁ የ contact ያደረጋችሁኝ ሰዎች እንድትደውሉ፣ በተደጋጋሚ እንድትደውሉ፣ ምክንያቱም እግዚአብሔር ደግሞ ተከታታይ የሆኑ መጽሐፍ ቅዱስ እንዴት ማንበብ እንዳለባችሁ ተከታታይ የሆኑ ምክሮችና እንትኖች ስለምናደርግ እንድትደውሉ አበረታታችኋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ወደ ዛሬው መልእክት አልፋለሁኝ። ዛሬ እንግዲህ መነጋገር የምፈልገው መልእክት ምንድን ነው? እግዚአብሔርን መፍራት ስለሚባል ነገር ነው። እግዚአብሔርን መፍራት ወይም ፈሪሃ እግዚአብሔር በጣም እጅግ በጣም አስፈላጊ ነገር ነው። በዚህ ሰዓት በተለይ ደግሞ ሀገር ምድር በእንደዚህ አይነት ሁኔታ ውስጥ ባለበት ጊዜ እግዚአብሔር ትክክለኛ መልስ የሚሰጠው እና የሰዎች ወደ ሰዎች ዘንበል የሚለው ፈሪሃ እግዚአብሔር ሲኖረን ነው። ፈሪሃ እግዚአብሔር እንደ ሀገር፣ እንደ ግለሰብ፣ እንደ አንድ ሰው፣ እንደ ቤተሰብ፣ እንደ ማህበረሰብ እጅግ በጣም value ልናደርገውና ልንይዘው የሚገባ ነገር ነው። ፈሪሃ እግዚአብሔር የሌለበት ሀገር ተላልፎ ይሰጣል። ፈሪሃ እግዚአብሔር የሌለበት ቤተሰብ ተላልፎ ይሰጣል። እግዚአብሔርን የሚፈሩት ናቸው። እግዚአብሔርን በመፍራት ነው። እግዚአብሔርን ፈሪሃ እግዚአብሔር ያላቸው ሰዎች ናቸው ትክክለኛ የእግዚአብሔር ዓላማና አጀንዳ address የሚያደርጋቸው። ስለዚህ ዛሬ መነጋገር የምፈልገው ፈሪሃ እግዚአብሔር ነው። ስለ ፈሪሃ እግዚአብሔር ወይም እግዚአብሔርን ስለ መፍራት መዝሙር ምዕራፍ 111 ላይ አንድ ቃል እናነባለን። እንደዚህ ይላል። ሃሌሉያ። ከ4 ጀምሮ እንደዚህ ይላል። ለተአምራቱ መታሰቢያ አደረገ ይላል። እግዚአብሔር መሐሪና ይቅር ባይ ነው፣ ለሚፈሩት ምግብን ሰጣቸው፣ ኪዳኑ ለዘላለም ያስባል። የአሕዛብ ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ፍርድ ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘላለም የጸና ነው፣ በእውነትና በቅንም የተሰራ ነው። መድኃኒትም ለሕዝቡ ሰደደ፣ ኪዳኑንም ለዘላለም አሰበ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓትም ሁሉ ደህና ማስተዋል አላቸው። ምስጋናው ለዘላለም ይኖራል ይላል። እግዚአብሔር ስሙ ራሱ የተፈራ ነው ይለናል። እግዚአብሔርን ለሚፈሩ ደግሞ እግዚአብሔር መልካም ነገር ሲያደርግላቸው ምግባቸውን እንኳን ሲሰጣቸው እዚህ ቦታ ይናገራል። ከዛ በኋላ በጣም focus አድርጌ መናገር የምፈልገው point ምን ይላል? የጥበብ መጀመሪያ እግዚአብሔርን መፍራት ነው። አንድ ሰው ጠቢብ የሚባለው እንደ ሀገር ሁሉ ጠቢባን ልንባል የምንችለው፣ አስተዋዮች ልንባል የምንችለው፣ አስተዋይ መባል የሚችለው እግዚአብሔርን የሚፈራ ሰው። የጥበብ መጀመሪያ እግዚአብሔርን መፍራት ስለሆነ በጣም ይገርመኛል። ከዚህ ጋር አያይዞ የሚናገራቸውን ሁለት ጥቅሶች ማንሳት ፈልጋለሁ። እግዚአብሔር የጥበብ መጀመሪያ፣ ይሄ በጣም ብዙ በተለያየ መልኩ የሰማችሁት ቃል ሊሆን ይችላል። ዛሬ ግን ልባችሁን ለአንድ ነገር እንድትከፍቱ ፈልጋለሁኝ። ምክንያቱም አገር ይታደጋል። ዛሬ የምነግራችሁ ነገር አገር ይታደጋል፣ ቤተሰብ ይታደጋል፣ ግለሰብ ይታደጋል። ትልቅ ሚስጥር ልነግራችሁ ስለምፈልግ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እነዚህን ሁለት ጥቅሶች ማየት እፈልጋለሁኝ። ምሳሌ 9:10 ላይ ያለ ቃልና እንዲሁ ደግሞ ኢዮብ 28:28 ላይ ያለ ቃልን እነሱን ሁለቱ እናያለን። የጥበብ መጀመሪያ እግዚአብሔርን መፍራት ነው ከሚለው ጋር እያይዘን ሁለቱን ነገር ማየት እነሱን ማንበብ ፈልጋለሁኝ። ምሳሌ ምዕራፍ 9 ቁጥር 10 እና እንዲሁ ደግሞ ኢዮብ 28። በተለይ ደግሞ ቤታችሁ ቁጭ ብላችሁ የምትከታተሉኝ ሰዎች ካላችሁ ሁለት መጽሐፍ ቅዱስ ወይም ደግሞ በሁለት ገጽ እነኝን ሁለቱን ቦታዎች ይዛችሁ እንድትከታተሉኝ ፈልጋለሁኝ። ምሳሌ ቁጥር 9፣ ምሳሌ ምዕራፍ 9 ቁጥር 10ን በአንድ በኩል አውጡልኝ። እንደገና ደግሞ ኢዮብ 28:28ን ደግሞ በአንድ በኩል አውጡልኝና ሁለቱን ጥቅሶች parallelly ማየት እንድናይ ፈልጋለሁኝ። እንደዚህ ይላል። ሃሌሉያ ሃሌሉያ። እነዚህን ጥቅሶች እንግዲህ ኢዮብ ምዕራፍ 28 ቁጥር 28 እና ምሳሌ 9:10 parallelly እንድናይ እፈልጋለሁኝ። እነዚህን ምሳሌ 9:10ን በቅድሚያ አነባለሁኝ። ምሳሌ ምዕራፍ 9 ቁጥር 10 እንደዚህ ይላል፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። እንግዲህ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይለናል። ኢዮብ 28:28 ደግሞ እንደዚህ ይለናል፣ ሰውንም ይልና እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው ይላል። አሁን እንግዲህ እነዚህ ቦታዎች ላይ የእግዚአብሔር ቃል ሲነግረን ከላይ ያሉት አንደኛው መስመር አንድ ናቸው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሁለተኛው መስመር ላይ ግን እነዚህ ሁለት ቦታዎች ላይ የእግዚአብሔር ቃል ሲናገረን አንድ የተለያየ ነገር ይናገረን። አንደኛው ቅዱሱንም ማወቅ ማስተዋል ነው ይላል። ሁለተኛው ደግሞ ከኃጢአት መራቅ ማስተዋል ነው ይላል። ሃሌሉያ። እግዚአብሔርን መፍራት ካልን በኋላ ተያይዞ የሚመጡ ሁለት ነገሮችን ያስቀምጥልናል። ቅዱሱን ማወቅ እና ደግሞ ከኃጢአት መራቅ። እንግዲህ እናስቀምጠው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ይሄኛው እና ያኛው አንድ ነው። ሁለቱም የሚለን የጥበብ መጀመሪያ እግዚአብሔርን መፍራት ነው። ጠቢብ እግዚአብሔርን የሚፈራ ነው። እሺ፣ ሁለተኛው መስመር ቅዱሱንም ማወቅ ማስተዋል ነው። ከኃጢአት መራቅ ማስተዋል ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ማስተዋል ምንድን ነው? ማስተዋል ቅዱሱን ማወቅ ነው። አንደኛ ቅዱሱን ማወቅ ምንድን ነው? ከኃጢአት መራቅ ነው። አየህ፣ ይኸውልህ ከኃጢአት የምትረው እንደ ሀገር፣ እንደ ሕዝብ፣ እንደ ግለሰብ ከኃጢአት መራቅ የምንችለው ቅዱሱን ስናውቀው። ቅዱሱን የማያውቅ ሰው ከኃጢአት መራቅ አይችልም። ዛሬ ላለንበት ነገር፣ ዛሬ ለገባንበት ነገር፣ እንደ ሀገር ላለንበት ነገር ሁሉ፣ ለገባንበት consequence ኦች ሁሉ ዋናው ዋናው ችግሩ ቅዱሱን አለማወቅ ነው። ቅዱሱን ያለማወቅ consequence ነው። ቅዱሱን አናቅም። ቅዱሱን አለማወቅ ከኃጢአት እንዳትርቅ ያደርግሃል። ከኃጢአት የማትርቅበትን ኃይል አታገኝም። ከኃጢአት የምትርቅበትን ኃይል አታገኝም። ስለዚህ ኃጢአተኛ እንደ ሀገር፣ እንደ ሕዝብ፣ እንደ ግለሰብ በኃጢአት ውስጥ የምንገኝ፣ ኃጢአት ውስጥ የምንኖር እንሆናለን። ለምን? ቅዱሱን አናቅም። ቅዱሱን አናቅም። በዚህ ምክንያት ከኃጢአት መራቅ አንችልም። ቅዱሱን ያለማወቅ ስህተት ነው። ለዚች ሀገር ትልቋ ውድቀት፣ እንደ ሕዝብ እንደ ሀገር ትልቅ ውድቀት ቅዱሱን አለማወቅ ነው። በጣም የሚደንቀኝ ነገር ቅዱሱን አለማወቅ የእግዚአብሔር ቃል ስለሚል በስነ ስርዓት ጠቅሼ እናገራለሁ፣ ትልቅ ድንቁርና ነው። በኋላ እመጣበታለሁ። ቅዱሱ ማን ነው የሚለውን እመጣበታለሁ። ነገር ግን ቅዱሱን አለማወቅ ድንቁርና ነው። ዛሬ ወገኖቼ በእግዚአብሔር ቃል እነግራችኋለሁ፣ ካለንበት ድንቁርና የምንወጣበትን መልእክት እነግራችኋለሁ። ምሳሌ ምዕራፍ 30 ላይ እንደዚህ ይላል። ምሳሌ ምዕራፍ 30 ቁጥር 2 እና 3፣ እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ፣ የሰውን ማስተዋል የለብኝም፣ ጥበብን አልተማርኩም፣ ቅዱሱንም አላወቅኩትም ይላል። እኔ እውነት ከሰው ሁሉ ደንቆሮ ነኝ፣ ከሰው ሁሉ ደንቆሮ። ምሳሌ ምዕራፍ 30 ቁጥር 3 ላይ እኔ ከሰው ሁሉ ደንቆሮ ነኝ፣ አልተማርኩም፣ የሰው ማስተዋል የለኝም፣ ጥበብ የለኝም፣ የሰው ማስተዋል የለኝም፣ ደንቆሮ ነኝ። ለምንድን ነው ደንቆሮ ነኝ የሚለው? ለምንድን ነው ደንቆሮ ነኝ የሚለው ጠቢቡ ሰለሞን? ቅዱሱን አላወቅኩትም። ቅዱሱን ካለማወቄ የተነሳ ደንቆሮ ነኝ፣ ማስተዋል የለኝም፣ ጥበብ የለኝም ይላል። አያችሁ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የማይፈራ ሰው ድንቁርና ውስጥ ነው ያለው። ቅዱሱን ማወቅ ማስተዋል ነው። ቅዱሱን የማያቅ ሰው ድንቁርና ውስጥ ነው ያለው፣ ማስተዋል የለውም። ስለዚህ ወገኖች እንድናስተውል እፈልጋለሁ፣ እንድንነቃ እፈልጋለሁ፣ ጠቢብ እንድንሆን እፈልጋለሁ፣ አስተዋይ እንድንሆን እፈልጋለሁ። ለዛ ነው ዛሬ መልእክቴን የምናገረው። ይሄ ደግሞ አንድና አንድ ሊሆን የሚችለው ቅዱሱን በማወቅ ነው። ቅዱሱን የማታቅ ነፍስ ልታስተውል አትችልም። የጥበብ መጀመሪያ እግዚአብሔርን መፍራት ቅዱሱን ማወቅ ማስተዋል ነው ተብሎ እንደተጻፈ ልክ እንደዛው ቅዱሱን የማያቅ ሰው አስተዋይ ሊሆን አይችልም። ቅዱሱን የማያቅ ሰው እግዚአብሔርን ሊፈራ አይችልም። ቅዱሱን የማያቅ ሰው ጠቢብ ሊሆን አይችልም። ቅዱሱን የማያቅ ሰው ሊባረክ አይችልም። ቅዱሱን የማያቅ ሰው ደንቆሮ ብቻ ነው፣ ብቻ ነው። ቅዱሱን ማወቅ። ማን ነው ቅዱሱ? ማን ነው ቅዱሱ? ማንን ነው ማወቅ ያለብን? ማንን ነው? ማንን ነው እግዚአብሔር ቅዱስ አድርጎ የላከልን? ልናውቀው፣ ልንከተለው፣ ልንሄድ ፈለጉን ልንከተል ምሳሌ አድርጎ ያስቀመጠልን ቅዱሱ ማለት the anointing one የተቀባው የተቀደሰው እሱ ክርስቶስ ኢየሱስ ነው። እሱ ኢየሱስ ነው። አንድ ነው የተቀባው። የናዝሬቱ ኢየሱስ ክርስቶስን ቀባው እንደሚል መጽሐፍ የተቀባውና ቅዱስ የተባለው በእግዚአብሔር ዘንድ የተቀደሰው እሱ ቅዱስ ሊቀ ካህናችን ኢየሱስ ክርስቶስ ነው። እሱን አለማወቅ ማለት የችግራችን ሁሉ consequence ነው። የችግራችን ሁሉ ምንጭ ነው። ምንጩን ማድረቅ ከፈለግን፣ ከምንጩ ማድረቅ ከፈለግን፣ ችግሮቻችን ለአንዴና ለመጨረሻ ጊዜ ልንለያያቸው እንደ ሀገር፣ እንደ ሕዝብ፣ እንደ ግለሰብ ልንለያያቸው ከፈለግን ይሄንን ቅዱስ እግዚአብሔር ቅዱስ አድርጎ የላከልንን የናዝሬቱ ኢየሱስን ልናውቅ ይገባል። አለማወቅ፣ እሱን አለማወቅ የሚከተን ድንቁርና ውስጥ ነው። እሱን አለማወቅ የሚከተን የተሳሳተ አካሄድ ውስጥ ነው። እሱን አለማወቅ የሚከተን ኃጢአት ውስጥ ነው። ከኃጢአት መራቅ የሚችለው ሰው፣ ከተለያየ ሐሰተኛ የሆኑ decision ኖች መራቅ የሚችለው፣ ከ wrong መንገዶች መራቅ የሚችለው፣ መስተካከል የሚችለው፣ መመለስ የሚችለው፣ አስተዋይ አይምሮ ሊኖረው የሚችለው ሰው ቅዱሱን ሲያውቅ ብቻ ነው። ቅዱሱን የማያውቅ ሰው ጠቢብ ነኝ እንኳን ቢል ጥበቡ ኃላፊ ነው። ከድንቁርና ራሱን እንኳን ሊያወጣው አይችልም። መጽሐፍ ደንቆሮ ነኝ አለ። ለምን? ቅዱሱን አላወቅኩትም፣ አላወቅኩትም ቅዱሱን አለ። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ እሱ ክርስቶስ እንደሆነ አስረግጦ ይነግራቸው ነበረ። ያላወቁት literally እግዚአብሔር ቃል እንደሚናገረው ልክ እንደዛው በድንቁርና ውስጥ ሲመላለሱ እያዩት አያምኑበትም፣ እያዩት አያምኑትም፣ እየነገራቸው እያስረዳቸው አያምኑትም። ዛሬ ግን ለሀገሬ አንድ መልእክት አለኝ፣ ለሕዝቤ አንድ መልእክት አለኝ። እውነቴን ነው። መፍትሄው ኢየሱስ ክርስቶስ ነው። መፍትሄው ቅዱሱ ነው። እሱን ማወቅ ነው ማስተዋል። እሱን ማወቅ ነው ማስተዋል። ለሕዝቤ የማስተላልፈው መልእክት ቅዱሱን ማወቅ ይሁንልን። እንደ ሀገር ቅዱሱን በማወቅ ወደሚገኝ ስኬት ውስጥ እንግባ። በአእምሯችን በድንቁርና ባለማስተዋልና ጥበብ በማነስ የምንሄድባቸው ያብቁ። ያለ ጥበብ ያለ እውቀት የምንሄድባቸው አካሄዶች ያብቁ። ያለ እውቀት የምንወስናቸው ውሳኔዎች ያብቁ። ያለ እውቀት የምንራመዳቸው እርምጃዎች ያብቁ። በእውቀት በማስተዋል በጥበብ እንድንሄድ ጥሪ አቀርባለሁኝ። ቅዱሱ ነው እውቀትን የሚሰጠን፣ ጥበብን የሚሰጠን፣ ማስተዋልን የሚሰጠን፣ እግዚአብሔርን መፍራት ፈርሃ እግዚአብሔር ያለን ሕዝብ ሊያደርገን የሚችል ቅዱሱን ማወቅ ነው። ኢየሱስ ክርስቶስን ካላወቅን፣ በክርስቶስ ካልሆነ በቀር፣ በኢየሱስ ካልሆነ በቀር ማንም ወደ አብ ሊሄድ የሚችል ሊቀርብ የሚችል ስለሌለ መንገዱ አንድ ነው። እኔ መንገድ፣ እውነት፣ ሕይወት ነኝ አለ። በእኔ በቀር ወደ አብ ሊመጣ የሚችል የለም። በእሱ ካልሆነ በስተቀር እግዚአብሔርን እንፈራለን ብንል ውሸታሞች ነን። እግዚአብሔርን እየፈራ ነው አይደል? እግዚአብሔርን መፍራት የምንችለው ቅዱሱን ስናውቅ ብቻ ነው። ቅዱሱን ያወቀ ነው ማስተዋል ያለው። ማስተዋል ያለው ነው ጠቢብ። ጠቢብ ደግሞ እግዚአብሔርን የሚፈራ ነው። ብዙ እውቀት የሰበሰበ አይደለም። በተለያየ እውቀቶች የካበተ ነገር ያለው አይደለም። ብዙ የስራ ልምዶችና የህይወት ልምዶች የጨበጠ ሰው አይደለም ጠቢብ። ጠቢብ በእድሜ ብዛት የሚገኝ አይደለም። ኤሊሁም እንዳለ ኢዮብ መጽሐፍ ላይ ዋየው ወየው አለ። እድሜ በተናገረች ኖሮ እኔ ዝም ባልኩኝ አለ። ነገር ግን እድሜ ጥበብን ሊሰጥ አይችልም። እድሜ ማስተዋልን ሊሰጥ አይችልም። ማስተዋልን ሊሰጥ የሚችለው ቅዱሱ ነው። ቅዱሱን ማወቅ ነው። ኢየሱስ ክርስቶስን የሚያውቁ ናቸው ጠቢባን። በተለያየ መልኩ በሳይንሱ ዓለምም በተለያየ የፍጥረት ዓለሞች ላይ በተለያየ መልኩ የሰው ልጅ የህይወት እምርታዎች ላይ ትልልቅ ነገሮችን ለዚች ምድር ያበረከቱ ቅዱሱን የሚያውቁ እግዚአብሔርን የሚፈሩ ናቸው። ስለዚህ ለዚች ምድር ሚልኪያስ ላይ እንዳለ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች እንዳለ ይሄ ቃል ይፈጸም ዘንድ አባቶች እንድናስተውል ቅዱሱን በማወቅ እርምጃዎቻችንን እንድንቃኝ የጠቢብ ውሳኔዎችን እንድንወስን የጠቢብ እርምጃዎችን እንድንራመድ እግዚአብሔርን በመፍራት እንድንራመድ ሙሉ እንዲሆን አካሄዳችን በእግዚአብሔር የሚታወቅ እንዲሆን እንዳንስትና እንዳንወድቅ እንዳንጠፋና እንዳንበላሽ ድንቁርና ውስጥ እንዳንገባ እግዚአብሔርን በመፍራት እንድንመላለስ ኢየሱስ ክርስቶስ እሱ መሲህ እንደሆነ በማመንና በማወቅ እሱ የተቀባ እንደሆነ በማመንና በማወቅ አካሄዳችንና ንግግራችን የተቃኘ ይሁን። አስተዋዮች እንደ ሀገር፣ እንደ ሕዝብ፣ እንደ ግለሰብ አስተዋዮች እንድንሆን በምንድን ነው የምናስተውለው? ቅዱሱን በማወቅ ኢየሱስ ክርስቶስን በማወቅ። ካለበለዛ መጽሐፍ በማገላበጥ የሚገኝ ማስተዋል የለም። በተለያየ የህይወት ተሞክሮ ውስጥ በማለፍ የሚገኝ ማስተዋል የለም። እሱ ለጥቂት ጊዜ ይጠቅም ይሆናል። ነገር ግን ፍጻሜያችንን ሊያሳምርልን የሚችል ትልቅ ሰክሰስና ትልቅ ስኬት ሊሰጠን የሚችለው ቅዱሱን በማወቅ የምንሄደው እርምጃ ነው። ስለዚህ በዚህ ሰዓት ላይ ጥሪ አቀርባለሁኝ። የተለያዩ ሰዎች ይህንን መልእክት የምትከታተሉ ሰዎች ይህንን ቅዱሱን ማወቅ እፈልጋለሁ። ኢየሱስ ክርስቶስ እሱን አምላክ የሆነውን ስለ እኔ ኃጢአት ዋጋ የከፈለውን በመስቀል የተንጠለጠለውን ስለ እኔ ደሙን ያፈሰሰውን ያ ደም ደግሞ እስካሁንም ድረስ ያነጻል፣ ኃጢአቴን ያጥበኛል፣ ቅዱስና አስተዋይ ጠቢብና እግዚአብሔር የሚፈራ ሰው አድርጎ ያቆመኛል። ስለዚህ ይሄንን እፈልጋለሁ፣ ይሄን ማወቅ እፈልጋለሁ፣ መከተል እፈልጋለሁ፣ እሱን መቀበል እፈልጋለሁ የምትሉ ሰዎች በዚህ ስልክ ቁጥር እንድትደውሉልኝ አበረታታችኋለሁ። አሁን ባላችሁበት እጃችሁን ብድግ አድርጋችሁ ከኔ ጋር አንድ ደቂቃ የምትሆን ጸሎት አብራችሁኝ እንድትጸልዩ አበረታታችኋለሁ። እግዚአብሔር አምላክ ሆይ በሉ። እግዚአብሔር አምላክ ሆይ ቅዱሱን ማወቅ እፈልጋለሁኝ። ለዓለም ያዘጋጀኸውን ለኃጢአቴ መስዋዕት አድርገህ ያቀረብከውን በመስቀል ላይ ጣር የወለደኝን ይሄንን አንተ ቅዱስና የተቀባ አድርገ መሲህ አድርገ ለዚች ምድር የሰጠኸውን እሱ ኢየሱስ ክርስቶስን ማወቅ እፈልጋለሁኝ። እሱን ወደማውቅበት መንገድ እንድትመራኝ እለምንሃለሁኝ። እሱን በማወቅ ደግሞ የሚገኘውን የዘላለም ሕይወት እንድወርስ አሁን እንድትረዳኝ እለምንሃለሁኝ። እግዚአብሔር አምላክና አባት ሆይ ልጅ መሆን እፈልጋለሁኝ። በክርስቶስ ኢየሱስ በጣር ወልደኸኝ በቤትህ የምታሳድገኝ ልጅህ አድርገኝ። ስለምትሰማኝና ልመናዬን ደግሞ ሰምተህ ስለምትመልስልኝ እጅግ አድርጌ አመሰግናለሁኝ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር አምላክ አብዝቶ ይባርካችሁ። ሳምንት ደግሞ በሌላ ፕሮግራም እንገናኛለን። ማንኛውም ጥያቄ፣ ጸሎትና ደግሞ እንዲሁም ደግሞ እርዳታ፣ ምክር የምትፈልጉ ሰዎች በዚህ ስልክ ቁጥር እየደወላችሁ እንድታገኙኝ ጥሪዬን አስተላልፋለሁኝ። እግዚአብሔር አምላክ አብዝቶ ይባርካችሁ።
ድክመታችን የነፍስን ጥያቄ በምን እንደሚመለስ አለማወቃችን ነው። ድክመታችን